የጌታ ሰላምና ጸጋ ይብዛላችሁ። እንደምን ቆያችሁልኝ? ባለፈው ሳምንት ምዕራፍ 6ን የመጀመሪያውን ክፍል እየተማርን ነበር። ያነሳ ነው ስለ እግዚአብሔር ምሕረትና ቸርነት ነበር እየተነጋገርን የነበር ነው። ስለ ምሕረቱ ደግሞ በሰፊው እየዳሰስን ነበር መሀል ላይ ያቆምነው። ስለ ምሕረት ስናነሳ ምሕረት የእግዚአብሔር ምሕረት ደህንነታችንን ባገኘንበትም ወቅት የተገለጠ ስለመሆኑ ተነጋግረን ነበር። ዛሬ የዛን ሳምንት ከጀመርነው የሚቀጥለውን ክፍል ይሆናል የምናነሳላችሁ ማለት ነው። ባለፈው ያነሳነው በመሰረቱ ሁለት ነገሮችን focus አድርገን አንስተን ነበር። ይህም የመጀመሪያው እግዚአብሔር ጻድቅ ፈራጅ ስለመሆኑ፣ የእግዚአብሔር ምሕረት ስናነሳ ስለ ደህንነት ከተነጋገርን ስለ እግዚአብሔር ጻድቅ ፈራጅነቱ፣ እግዚአብሔር ጻድቅ ፈራጅ ነው፣ እኛ ደግሞ ኃጢአተኞች ነን። ለኃጢአተኛው ደግሞ የሚገባውን ክፍያ የሚከፍል ነው። የኃጢአት ደሞዝ ደግሞ ሞት ስለመሆኑ በሰፊው መጽሐፍ ቅዱስን እያነሳን ከዘፍጥረት ጀምሮ ዳሰን ነበር። ደግሞ እግዚአብሔር በሌላው በኩል ፍቅር ነው። ፍቅር ደግሞ በደልን አይቆጥርም። የእግዚአብሔር ሁለት ሊስማሙ የማይችሉ የሚመስሉ በሰውኛ የማይገናኙ የተራራቁ ባህሪያቶች የእግዚአብሔር ባህሪያቶችን አንድ ማድረግ ስላልቻለ ጳውሎስ ለዚህ ለሞት ከተሰጠ ማንነት ማን ይለየኛል፣ እኔ ምንኛ ጎስቋላ ሰው ነኝ እያለ እየተናገረ እንደነበረ አንስተን ነበር እና ከዛ የቀጠለውን part ነው ዛሬ የምናየው። እግዚአብሔር በፍቅሩ እኛን ይቅር ሊለን ይፈልጋል። ምክንያቱም ፍቅር በደልን አይቆጥርም። እግዚአብሔር በጻድቅ ፈራጅነቱ ደግሞ ኃጢአትን መቅጣት ይፈልጋል። ሁላችንም ኃጢአተኞች ነን። የኃጢአት ደመወዝ ደግሞ ሞት ነው። ስለዚህ እግዚአብሔር ሰውን ሁሉ ሊያድን ሌላ መንገድ አዘጋጀልን። እግዚአብሔር በጥበቡ ደግሞ የመዳኛን መንገድ አዘጋጀ ማለት ነው። የመስዋዕትን በግ አዘጋጀልን። ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ ዘንድ አደረ እያለ ሐዋርያው ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ ይናገራል። ሰው ሁሉ በበደሉ ምክንያት ሊጠፋ ስለሆነ፣ አንድም ሰው ነፃ ስለሌለ፣ እግዚአብሔር ሰውን ሁሉ ለማዳን ያ ሰማይና ምድርን የፈጠረው እግዚአብሔር ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ ዘንድ አደረ። ጸጋና እውነትን ተሞልቶ በእኛ ዘንድ አደረ ማለት እግዚአብሔር እውነት ጻድቅ ፈራጅነቱ ነው። እውነቱ እኛ ኃጢአተኞች መሆናችን ነው። እውነቱ እግዚአብሔር ትክክለኛ ዳኛ መሆኑ ነው። እውነቱ እኛ ሞት የሚገባን መሆኑ ነው። ስለዚህ እግዚአብሔር እንደ እውነት ከሄድን እኛን ሁላችንን ማጥፋት አለበት። ይሄንን ጻድቅ ፍርዱን ይዞ እውነትን ይዞ በእኛ ዘንድ አደረ። ጸጋንና እውነትን ስለሚል ጸጋን ደግሞ ይዟል። ጸጋ ደግሞ ለማይገባቸው ሰዎች እየተሰጠ ወይንም የሚሰጥ ወይንም ሕይወት ወይንም ምሕረትን የምናገኝበት ነው። ለማይገባቸው ሰዎች እንዲያው በነፃ የተሰጠ ማለት ነው። እግዚአብሔር ኢየሱስ ክርስቶስ ወደ ምድር ሲመጣ ጸጋንና እውነትን ተሞልቶ ነው የመጣው። በጸጋው ሰዎችን ይቅር ሊል፣ በእውነቱ ደግሞ ኃጢአትን ሊቀጣ ማለት ነው። እና ለዚህ ነው የመስዋዕቱን በግ እግዚአብሔር አዘጋጀ ማለት ነው። እና እግዚአብሔር ሆኖ እሱ ሰማይ ላይ የከበረ ሆኖ ሳለ ስጋን ለብሶ ወደ ምድር መጣ። ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 8 ባለው ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳ የታዘዘ ሆነ እያለ ይናገራል። እሱ በእግዚአብሔር መልክ ሲኖር ሳለ፣ እግዚአብሔር ሆኖ ሳለ፣ በሰማይ ከእግዚአብሔር ጋር ሲኖር ሳለ የባሪያን መልክ ለመያዝ የሰውን ልጅ ለመምሰል ደግሞ የታዘዘ ሆነ። ማለት እግዚአብሔር ነው እኮ እሱ ግን ጸጋንና እውነትን ተሞልቶ በእኛ ዘንድ አደረ ማለት ነው። እና ነቢዩ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 53 ላይ እንደምናየው ቁጥር 6ኛው ቁጥር ላይ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረው። አሁን በደንብ እንድታስተውሉ ፈልጋለሁ። ሰዎች በኃጢአታቸው ሁሉም መጥፋት አለባቸው። በበደላችን ምክንያት ሁላችንም መሞት አለብን። እግዚአብሔር ደግሞ ሁላችንም እንድንድን የዘላለምን ሕይወት እንድናገኝ ይፈልጋል። በፍቅሩ ይቅር ሊለን ይፈልጋል። ማንም ግን መዳን ስላልቻለ የሁላችንን በደል እግዚአብሔር ወሰደና በወልድ ላይ አኖረው። ወልድ የሁላችንን በደል ተሸከመ። የሁላችንን ኃጢአት ተሸከመ። የእኛን የሁላችንን በደል በእርሱ ላይ አኖረው እያለ ይናገራል። ይህም ማለት በብሉይ ኪዳን ዘመን መስዋዕት ሲቀርብ ካህን ሰዎች ኃጢአት ያደርጉና የኃጢአታቸውን ለማስተሰረየት በግ ይዘው ይመጣሉ። በግ ይዘው ይመጡና ወይ ወይፈን ይዘው ይመጡና በዚያ በግ አናት ላይ፣ በፍየሉ አናት ላይ እጃቸውን ይጭናሉ። የሰውየው ኃጢአት ወደ ፍየሉ ተዛወረ ማለት ነው። ያንንም ደግሞ ካህኑ ያርደውና በጉን ደም ይዞ ወደ ውስጥ ገብቶ የሰውየውን ኃጢአት ያስተሰርይለት ነበር። ዘሌዋውያን ምዕራፍ 4 ከቁጥር 1 እስከ 4 ላይ እንዲህ ይላል። እግዚአብሔርም ሙሴን እንዲህ ሲል ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቅ ኃጢአት ቢሰራ እግዚአብሔርን አትስሩ ካላቸው ትእዛዝ አንዲቱን ቢተላለፍ የተቀባውም ካህን በሕዝቡ ላይ በደል እንዳይቆጠርባቸው ኃጢአት ቢሰራ ስለሰራው ስለ ኃጢአቱ ነውር የሌለበት ወይፈን ለእግዚአብሔር ለኃጢአት መስዋዕት ያቀርበዋል። ወይፈኑንም ወደ መገናኛው ድንኳን ደጃፍ በእግዚአብሔር ፊት ያመጣዋል። እጁንም በወይፈኑ ራስ ላይ ይጭነዋል። ወይፈኑንም በእግዚአብሔር ፊት ያርደዋል። ምዕራፍ 4 ከቁጥር 32 እስከ 33 ባለው ደግሞ ስለ ኃጢአትም መስዋዕት የበግ ጠቦት ቢያቀርብ ነውር የሌለበትን እንስት ያመጣል። እጁንም በኃጢአት መስዋዕት ራስ ላይ ይጭነዋል። የሚቃጠልም መስዋዕት በሚታረድበት ስፍራ ለኃጢአት መስዋዕት ያርደዋል እያለ ይናገራል ማለት ነው። እና የሰው ኃጢአት በብሉይ ኪዳን ዘመን ኃጢአት ከሰራ ወደ በጉ ይተላለፋል፣ ወደ በጉ ይሆናል ማለት ነው። እና በእኛም ወይንም በአዲስ ኪዳን ዘመንም እግዚአብሔር ደግሞ የሁላችንን በደል የሁላችንም ኃጢአት በኢየሱስ ክርስቶስ ላይ አኖረው። ለምን? እኛ ነፃ እንድንሆን ማለት ነው። ለዛ ነው ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 21 ላይ እንደዚህ እያለ ይናገራል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው እያለ ይናገራል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እኮ ኃጢአት ያላደረገውን ወልድን ስለ እኛ ኃጢአት አደረገው ይላል። እኛ ኃጢአት አላደረግንም ሳይሆን ኃጢአት አድርገናል። የእኛን ኃጢአት ግን ወልድ ላይ ያደረገው፣ የሁላችንንም በደል እግዚአብሔር ወልድ ላይ ያደረገውና በእኛ ፈንታ እሱ ኃጢአት ሆነ። ኢየሱስ ክርስቶስ የእኛን ኃጢአት ተሸከመልን ማለት ነው። ለዛ ነው መጥምቁ ዮሐንስ ሲናገር የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። የእኛን ኃጢአት ሲል የሁለት የሶስት ሰው ወይም የአንድ ሰው፣ የአንድ ሀገር፣ የአንድ እምነት ተከታይ ወይ የሆኑ ሰንበዴዎችን ኃጢአት አይደለም። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ስለመሆኑ ይናገራል። የሁላችንንም በደል እግዚአብሔር በወልድ ላይ አኖረው፣ በኢየሱስ ክርስቶስ ላይ አኖረው። ከዛ እሱ የሁላችንንም በደል ተሸክሞ በመስቀል ላይ ሲሆን እኛ ጋር ኃጢአት የለም። ያ የእኛን ኃጢአት እሱ ስለተሸከመ ማለት ነው። እሱ ደግሞ ኢየሱስ ክርስቶስ በእውነት ደዌያችንን ተቀበለ ይላል። ኢሳይያስ ምዕራፍ 53 ላይ በደንብ ስለዚህ ነገር ሲናገር እንደዚህ ይላል። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሳጽ በእርሱ ላይ ነበር። ወልድ የእኛን በደል ተሸክሞ በመስቀል ላይ ሆኖ መስቀል ላይ ስናየው እርሱ ባየነው ጊዜ እንኳን መውደድ የምንችለው አይነት ሰው አልነበረም። እንደዚህ ይላል፣ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤም ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልድም ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖ ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት አደረገ። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ እያለ አለፍ አለፍ ብዬ ነው ያነበብኩላችሁ። ወልድ ኢየሱስ ክርስቶስ በመስቀል ላይ እንዴት ያለ ስቃይን እንደተቀበለ ነቢዩ ኢሳይያስ ኢየሱስ ክርስቶስ ከመሞቱ ከ700 ዓመት በፊት የተነሳ ነቢይ ነው። ግን በራእይ በትንቢት እንደዚህ ብሎ የተናገረውን እናያለን። እርሱ ግን እርሱ እንደዛ ተሰቅሎ እየተሰቃየ አይተን ግን እኛ ደግሞ ፈረድንበት። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው ይላል። ቁጥር 4 ላይ ከፍ ስትሉ ማለት ነው። ቁጥር 2 እና 3 ላይ ደግሞ በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የእኛን መከራ፣ የእኛን ኃጢአት፣ የእኛን ድካም ተሸክሞ ስናየው እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደ ኃጢአተኛ ቆጠርነው። ያን እኛ እንጠፋበት የነበረው እኛ ልንሞትበት የተገባውን ያንን የበደልነውን በደላችንን እርሱ በመስቀል ላይ ተሸክሞ በእኛ ፈንታ በመስቀል ላይ በአብ ፊት ታየልን። አብ የሚጠላው ደግሞ ኃጢአትን እንጂ ኃጢአተኛን አይደለም። ኃጢአትን ይጠላል። ወልድ በመስቀል ላይ ኃጢአት ነው የሆነው። እኛ ጽድቅ እንሆን ዘንድ ኃጢአት ሆነ። አብም ደግሞ እኛ ላይ የተነሳውን እኛ ላይ ሊወጣ የነበረውን ቁጣ በወልድ ላይ አደረገው። እርሱ ግን ስለ መተላለፋችን ቆሰለ ይላል፣ ስለ በደላችንም ደቀቀ። የደህንነታችንም ተግሳጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን እያለ ይናገራል። በክርስቶስ ሞት ምክንያት ኃጢአታችን፣ በደላችን፣ ቀድሞ የነበረ ያጣነው ነገር ሁሉ ተወገደ። ኢየሱስ ክርስቶስ የእኛን በደል ተሸከመ። በዚህም የተነሳ እግዚአብሔር ረካ። የመስዋዕቱን በግ እግዚአብሔር አዘጋጀ። የዛኔ ነው እውነትና ምሕረት፣ ጸጋና እውነት ተገናኙ፣ ተስማሙ። ለዚህ ነው መዝሙረኛው ዳዊት መዝሙር 85 ከቁጥር 10 እና 11 ላይ ሲናገር እንደዚህ ይላል፣ ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች እያለ ይናገራል። ምሕረትና እውነት የማይገናኙ ናቸው። የእግዚአብሔር ምሕረት ይቅር በላቸው የሚል ነው። የእግዚአብሔር እውነት ደግሞ ኃጢአተኞች ናቸው ይቀጡ የሚል ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላምም ተስማሙ እያለ ይናገራል። ኢየሱስ ክርስቶስ ላይ ማለት ነው። ኢየሱስ ክርስቶስ የእኛን ቁጣ እኛ ላይ የነደደውን ቁጣ ተቀበለ። እግዚአብሔር በምሕረቱ ይቅር ሲለን ደግሞ እንመለከታለን ማለት ነው። መዝሙር 89 ከቁጥር 14 ላይ የዙፋንህ መሰረት ጽድቅና ፍርድ ነው፣ ምሕረትና እውነት በፊቱ ይሄዳሉ እያለ ይናገራል። እግዚአብሔር ምሕረትና እውነት የሚለያዩ ነገሮች አይደሉም፣ የሚነጣጠሉ ነገሮች አይደሉም። ለዛ ነው ቢሊ ግራሃም ቅድም የእግዚአብሔር እውነቱ ወይንም ጽድቁ ፍጹም እንደሆነ ሁሉ ምሕረቱም ፍጹም ነው እያለ የሚናገረው። ሁሌም የሚኖር ነው፣ ለዘላለም የሚኖር ነው ማለቱ እንደሆነ እናስተውላለን። ሁለት ሊስማሙ የማይችሉ ባህሪያት፣ የእግዚአብሔር ባህሪያት በአንድነት ተገናኙ። እግዚአብሔር በጻድቅ ፈራጅነቱ ኃጢአትን ቀጣ። በወልድ ላይ እኛ ላይ አዝኖ የነበረውን ነገር ሁሉ ተወጣ። በምሕረቱ ይቅር አለን። በጥበቡ ደግሞ የመስዋዕትን በግ አዘጋጀልን። ጌታ የተባረከ ይሁን። እግዚአብሔር እኛ በደል የሌለብን ስለሆንን ሳይሆን ይቅር ያለን ከነ ኃጢአታችን ተቀብሎ በደላችንን ሁሉ እርሱ ራሱ ተቀበለና እኛን ነፃ አወጣን። እግዚአብሔር ለበደላችን የሚገባውን ሁሉ ለኃጢአታችን የሚገባውን ሁሉ ክፍያ በመስቀል ላይ ጨርሶታል። እግዚአብሔር ስለዚህ ሁላችንንም ይቅር ሊለን ታማኝ ነው። በደል ስለሌለብን ሳይሆን ኃጢአት ስላላደረግን ሳይሆን እግዚአብሔር በምሕረቱ ባለጠጋ ስለሆነ ኢየሱስ ክርስቶስ በመስቀል ላይ ለኃጢአታችን የሚገባውን ሁሉ ከፍሎ ነፃ አውጥቶናል። በኢየሱስ ክርስቶስ የሚያምኑ ሁሉ ይህንን የዘላለምን ሕይወት ያገኛሉ ማለት ነው። ምክንያቱም ኢየሱስ ክርስቶስ በመስቀል ላይ ስለከፈለላቸው። ለዚህ ነው መዝሙር 32 ከቁጥር 2 ላይ እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው እያለ ይናገራል። ሮሜ ምዕራፍ 4:8 ላይ ደግሞ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። እንደገና ደግሞ መዝሙር 31 ከቁጥር 1 ላይ ደግሞ መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው እያለ ይናገራል። እግዚአብሔር በችሎታው ወይንም እግዚአብሔር በፍቅሩ በጥበቡ ያዘጋጀውን መስዋዕት አቅርቦ የእኛን ኃጢአት ነፃ አውጥቶናል። እኛ ነፃ የሆንነው የጸደቅነው ኃጢአት ስለሌለብን ሳይሆን ደግሞ ብርቱ ስለሆንንም ሳይሆን ብዙ መልካም ስራዎችም ስላሉን ሳይሆን ኢየሱስ ክርስቶስ ስለከፈለልን ነው። ኢየሱስ ክርስቶስ የዕዳችንን ሁሉ ጽሕፈት ያለውን ሁሉ ዜሮ ስላደረገው ተከፍሏል ስላለ ኢየሱስ ክርስቶስ በመስቀል ላይ የእግዚአብሔርን ቁጣ ስላበረደው እኛ ነፃ መሆን እንችላለን።
ስለዚህ ወዳጆቼ ዛሬ አንድ መልእክት አስተላልፋለሁ። ይህንን ቪዲዮ የምትሰሙ ሰዎች ሁሉ ጌታ ኢየሱስ ክርስቶስ ይወዳችኋል። ስለ በደላችሁ የሚገባውን ሁሉ ሁሉ አንድም ሳይቀር ከፍሎላችኋል። ስለዚህ ጌታ ኢየሱስ ስለ በደላችሁ እንደሞተላችሁ በልባችሁ ብታምኑ፣ እግዚአብሔርም ከሙታን እንዳስነሳው ብታምኑ የዘላለምን ሕይወት ታገኛላችሁ። መጽሐፍ ቅዱስ ላይ እንደሚናገር የመዳን ቀን ዛሬ ነው፣ የተወደደችውም ሰዓት ይቺ ናት እያለ ይናገራል። ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር በምሕረቱ ባለጠጋ ስለሆነ ሰውን ሁሉ ከኃጢአት ነፃ አውጥቷል። የእግዚአብሔር ምሕረት ሰውን ሁሉ ሊያነጻ የሚችል ነው። ስለዚህ እግዚአብሔር ምሕረቱ ሁሌ ስለሚከተለን በእግዚአብሔር ቤት መኖር እንችላለን ማለት ነው። የእግዚአብሔር ምሕረቱና ቸርነቱ በኋላችን የሚከተሉ ባህሪያቶች ናቸው። ስለ ቸርነቱ ስናነሳ ደግሞ እግዚአብሔር ቸር ነው፣ የሁሉ ነገር ምንጭ ነው፣ መገኛ ነው። እግዚአብሔር በቸርነቱ ሰጥቶናል። ሰጪ ማለት ነው። ቸርነት ማለት በነፃ ለሰዎች መስጠት ወይንም እግዚአብሔር ለሰዎች ቸረ ወይንም አጋራ ማለት ነው እና ስለዚህ ስለ ቸርነቱ ስናነሳ እግዚአብሔር በለጋስነቱ ለሰዎች ሁሉ የሚያስፈልገውን የሚሰጥ መሆኑን እናስተውላለን። እግዚአብሔር ቸር ነው ስንል ከመጀመሪያ ከዘፍጥረት አንስቶ እግዚአብሔር ለሰው ልጆች የሚያስፈልጋቸውን ሁሉ የሰጠ መሆኑን ልናስተውል ያስፈልጋል። እግዚአብሔር ነው እንግዲህ ሰውን ምድር ላይ ከምድር አፈር ካበጀው በኋላ ሁሉን ለሰው ልጆች ግዙ ብሎ ሰጥቷል። ስለዚህ እንደ እግዚአብሔር ቸር፣ እንደ እግዚአብሔር ለጋስ የለም። የለጋስነት ወይንም የቸርነት ምሳሌያችንም እግዚአብሔር ነው። ስለዚህ እግዚአብሔር ወደኋላችን ዞር ብለን ስንመለከት ከኋላችን ያለው የእግዚአብሔር ቸርነት ነው። ወደ ኋላችን ዞር ብለን ስንመለከት የእኛን ብርታት አቅማችንን ሳይሆን፣ እኛ ያካበትነውን ነገር ሳይሆን የእግዚአብሔርን ሰጪነት፣ የእግዚአብሔርን ለጋስነት ነው የምንመለከተው። ደግሞ ከኃጢአታችንም የነጻ ነው በእግዚአብሔር ቸርነት ነው። እግዚአብሔር በቸርነቱ አጥቦን ነፃ ስላደረገን ነው ከኃጢአታችን እንኳ ነፃ መሆን የቻልነው። ቲቶ ምዕራፍ 3 ከቁጥር 4 እስከ 5 ባለው ክፍል ላይ እንደዚህ ይላል፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። የእግዚአብሔር ቸርነት ለጋስነቱ ስለተገለጠ ነው ነፃ የሆንነው፣ ወደ አዲስ መታጠብ፣ ወደ መንጻት፣ ወደ ዘላለም ሕይወት የመጣ ነው እንጂ እኛ ስላደረግነው ጽድቅና መልካም ስራችን አይደለም እያለ ይናገራል። የእግዚአብሔር ቸርነት ለአዲስ ልደት ያበቃን እንደሆነ እናስተውላለን። አስቀድሞ እናደርግ የነበረው፣ አስቀድሞ እንሰራ የነበርነው፣ በብዙ አይነት ኃጢአት ውስጥ እንገኝ የነበርነው ነፃ ያወጣን በምህረቱ በቸርነቱ መሆኑን እናስተውላለን ማለት ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈላቸው መልእክት ምዕራፍ 2 ከቁጥር 4 ላይ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን እያለ ይናገራል። ስለዚህ የእግዚአብሔር ቸርነት ወደ የትዕግስቱ መገለጫ መሆኑን ጭምር እናስተውላለን ማለት ነው። መዝሙረኛው ዳዊትም በተደጋጋሚ ብዙ ስፍራ ላይ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ምሕረት በብዙ ቦታ ላይ እያነሳ ይናገራል። የተወሰኑትን ያህል ለማንሳት መዝሙር 25 ከቁጥር 6 ላይ አቤቱ ምሕረትህና ቸርነትህን አስብ ከጥንት ጀምሮ ናቸውና እያለ ይናገራል። እዛው ምዕራፍ 25 ከቁጥር 10 ላይ ደግሞ የልጅነቴ ኃጢአትና መተላለፍ አታስብብኝ፣ አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ እያለ ይናገራል። እዛው ቁጥር 10 ላይ ደግሞ የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው፣ ቃል ኪዳኑንና ምስክሩን ለሚጠብቁ ለሚጠብቁ እያለ ይናገራል። አቤቱ አንተ ምሕረትህን ከእኔ አታርቅ፣ ቸርነትህና እውነትህ ዘወትር ይጠብቁኛል እያለ ምዕራፍ 40 ከቁጥር 11 ላይ ይናገራል። ምዕራፍ 51 ከቁጥር 1 ላይ ደግሞ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌ ደምስስ እያለ ይናገራል። መዝሙር 100 ከቁጥር 5 ላይ ደግሞ እግዚአብሔር ቸር ምሕረቱም ለዘላለም እውነቱም ለልጅ ልጆች ነው እያለ ይናገራል ማለት ነው። እና የእግዚአብሔር ቸርነት ደግሞ በሌላ በኩል የመንፈስ ቅዱስ ለአማኞች የገለጠላቸው መሆኑን ደግሞ የመንፈስ ፍሬ መሆኑን ደግሞ እንረዳለን። ገላትያ ምዕራፍ 5 ከቁጥር 22 ላይ የመንፈስ ፍሬ ግን ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው እያለ ይናገራል። ቸርነት መንፈስ ቅዱስ በአማኞች ሕይወት ላይ እንዲያፈሩ የሚሰጣቸው ጭምር የመንፈስ ፍሬም መሆኑን እናስተውላለን ማለት ነው። እና ይህ ደግሞ ቸርነት ደግሞ በጓዳ ተደብቆ የሚቀር መሆን እንደሌለበት፣ ማለት የሚገለጥ ወይም በሰው ሕይወት ላይ reflect የሚያደርግ ነገር መሆኑን ደግሞ ሐዋርያው ቅዱስ ጳውሎስ ለቆላስይስ በጻፈላቸው መልእክት ላይ ቆላስይስ ምዕራፍ 3 ከቁጥር 12 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ ይላል። ልብስ የሚለበስ ከላይ የሚሆን ነው። ይሄ ቸርነት የሚለበስ የሚታይ ለሰዎች የሚገለጥ መሆኑን ይናገራል ማለት ነው። እንግዲህ መዝሙረኛው ዳዊት በእግዚአብሔር ቤት የመኖሬ ምክንያት ቸርነት ስለሚከተለኝ ነው፣ ቸርነት ስለበዛልኝ ነው በእግዚአብሔር ቤት የኖርኩት ይላል። ስለ እኔ ብርታት፣ ስለ እኔ አቅም፣ ጉልበት ስላለኝ፣ ትጉ ስለሆንኩ፣ ስለማውቅ፣ ዘመድ ስላለኝ፣ ሀብት ስላለኝ ሳይሆን ቸርነትህ ስለተከተለኝ በቤትህ ለዘላለም እኖራለሁ እያለ ይናገራል። በእግዚአብሔር ቤት የምንኖርበት ምክንያት የእግዚአብሔር ምሕረትና ቸርነቱ ስለተከተለን ነው። ወደኋላ ስናይ የራሳችንን ብርታት አናይም፣ ኃጢአታችንንም አናይም። የእግዚአብሔርን ምሕረትና ቸርነት ነው የምናየው። ስለዚህም በእግዚአብሔር ቤት ለዘላለም እንኖራለን። ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ጌታ ዘመናችሁን ይባርክ። እንግዲህ ላለፉት ለ3 ወራት እና ከዚያ በላይ ይህንን መጽሐፍ ከኔ ጋር ስትማሩ ቆይታችኋል። እንግዲህ በጣም ነው የማመሰግነው። እያንዳንዱን ትምህርት እየተከታተላችሁ አስተያየቶቻችሁን እየሰጣችሁ ስለነበረ እግዚአብሔር ዘመናችሁን ይባርክ እያልኩኝ እንግዲህ ቀጣይ በሌላ ትምህርት ከቀጣይ ሳምንት ጀምሮ የምንገናኝ ይሆናል። ጌታ ቢፈቅድ ጥሩ ጥሩ ትምህርቶችን ወደ እናንተ ይዤ እመጣለሁ። ሌሎችም እየተለቀቁ ያሉትን ትምህርቶች እየተከታተላችሁ እንደሆነ ተስፋ አደርጋለሁ። ትምህርቶቹን ከወደዳችሁ like ማድረጋችሁን አትርሱ። እንደዚሁም ለጓደኞቻችሁ share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። እንግዲህ አስተያየት ካላችሁ ማንኛውንም አስተያየት እንድናስተካክል፣ በቀጣይ ትምህርቶች ላይ እንድንታረም የምትፈልጉትን ነገር፣ እንደዚሁም ደግሞ በዚህ ነገር ጥሩ ነው በርቱ የምትሉትም ነገር ካለ እንግዲያው ከታች ባለው comment ቦታ ላይ እንድታስቀሩልን አደራ እንላችኋለን። ጌታ ዘመናችሁን ይባርክ። ጌታ ከእናንተ ጋር ይሁን።